ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በተቀደሰው ስፍራ ቅዱስ ስሙ በሚነገርበት አውደ ምሕረት ተራራ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ አእምሮ ጥበባችሁ ያለቀቀችባችሁ ሕፃናት ጭምር፣ እስከ ሞት ድረስ በወደደን እስከ መቃብር ድረስ ባፈቀረን በእግዚአብሔር አብ በባሕርይ ልጁ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም ሰላም እላችኋለሁ። ጤና ይስጥልኝ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ሰዓት አደረሰን አደረሳችሁ?
እግዚአብሔር ይመስገን።
አሜን። ከሁሉ አስቀድሜ ጥንት የሌለው ቀዳማዊነት፣ ታናሽነት ያልቀደመው ታላቅነት፣ ድህነት የማይስማማው ባለጸግነት፣ ሞት የማያሸንፈው ዘላለማዊ ሕይወት ላለው ለአባቶቻችን አምላክ ለልዑል እግዚአብሔር ክብርና ምስጋና ይድረሰው። እውነተኛውንና እውነተኛውን መብልና እውነተኛውን መጠጥ ያስገኘችልን የክብርት መሶባችንና የጽድቅ ምግባችን ቅድስት ድንግል ማርያም እናታችን ክብርና ምስጋና ይድረሳት። ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት እንደየማዕረጋቸውና እንደየክብራቸው ክብር ይድረሳቸው። ወይን እኮ የላቸውም፣ ወይን እኮ የላቸውም። ስለ ቃሉ የቃሉ ባለቤት የአባቶቻችን አምላክ ልዑል እግዚአብሔር ስሙ በድጋሚ የተመሰገነ ይሁን።
አሜን።
ይህን ኃይለ ቃል የምናገኘው በቅዱስ ዮሐንስ ወንጌል ከምዕራፍ 2 ተራ ቁጥር 3 ላይ ጀምረን ስንመለከት የምናገኘው ኃይለ ቃል ነው። ወይን የላቸውም አልቆባቸዋል ይላል። የቃሉ ባለቤት እግዚአብሔር ነው። ቃሉ የተናገረው ወይም ማን ተናገረው ቢባል ስለ ሁላችን ድነት የምታስበዋና የምትለምነው እናታችን ቅድስት ድንግል ማርያም የተናገረችው ኃይለ ቃል ነው። እንደሚታወቀው ይህ ዘመን ዘመነ አስተርእዮ፣ ዘመነ ጥምቀት፣ ዘመነ ልደት፣ ዘመነ መርዓዊ ተብሎ ይጠራል ማለት ነው። ይህ ዘመን ታላላቅ ተአምራት የተደረገበት፣ ድንቅ የሆኑ ተአምራቶች የተደረጉበት፣ ሰውና እግዚአብሔር የታረቀበት፣ ሰውና መላእክት አንድ የሆኑበት ዘመን ነው። ይህ ዘመን የእርቅና የሰላም ዘመን ስለሆነ ዘመነ አስተርእዮ ተብሎ ይጠራል። በቤተክርስቲያናችን አተረጓጎም ማለት ነው። እና በዚህኛው ባነሳነው ርዕስ ላይ ስንነጋገር እመቤታችን ቅድስት ድንግል ማርያም ወይን የላቸውም አልቆባቸዋል ያለችው ማነው ስንል ኢየሱስ ክርስቶስን ነው። በዚህ ዘመን በዘመነ ማርቆስ መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ዓመት፣ በተጠመቀበት ዘመን ኢየሱስ ክርስቶስ እንግዲህ ዘመን ጥምቀት ነው። በዋነኝነት የሚነገርለት ስለመጠመቁ፣ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ስለመወለዱና በየጥቂቱ አድጎ በ30 ዘመኑ በዮርዳኖስ ስለመጠመቁ፣ መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በዮሐንስ እጅ፣ በባሪያው በዮሐንስ እጅ ተጠመቀ። ለምን ነው በባሪያው እጅ ለምን ተጠመቀ የሚለው ሁሉ በተወሰነ ሰዓት ላይ እንዴት ለምን እሱ አምላክ አይደለ? አምላክ እንዴት በፍጡር እጅ እንዴት ይጠመቃል? ወልደ እጓለ እመሕያውሰ ይመጽአ ከመ ይትለአክ ዳእሙ ከመ ይትለአክ። ወልደ እጓለ እመሕያው ክርስቶስ የመጣው ለመላክ እንጂ ለመላክ አይደለም። ለምን? በፈቃዱ በአባቱ ፈቃድና በእርሱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ ዓለም የመጣው ዓለምን ለማዳን ለትሕትና ነው እንጂ እዛ ላይ ሆኖ ከመንበሩ ላይ ሆኖ ዓለምን የማዳን ስልጣን አለው። ከመንበሩ ላይ ሆኖ የሚያጠፋውን የመጣል ስልጣን አለው። ከመንበሩ ላይ ሆኖ ዓለምን የማሳለፍ ስልጣን አለው። ግን ለትሕትና ወደዚህ ምድር መጣ። ወደዚህ ምድር ሲመጣ ከድንግል ማርያም ተወለደ። ከተወለደ በ30 ዘመን በዘመነ ማርቆስ ወደ ዮሐንስ ወደ ባሪያው ትንቢት ወደ ተነገረለት በነቢያት በእነ ኢሳይያስ በእነ ዳንኤል እነሆ ጎዳናውን ጠራጊ በበረሃ ላይ የሚሰብክ አዋጅ ነጋሪ እልክልሃለሁ ተብሎ ተነግሮለታል አስቀድሞ። ስለ ዮሐንስ ማለት ነው። ስለ ዮሐንስ ድንግልናና ንጽሕና በእኔ አንደበት ቀርቶ በመላእክት አንደበት ተነግሮ አላለቀም። ስለ ዮሐንስ ንጽሕናና ክብር፣ ስለ ዮሐንስ ንጽሕናና ድንግልና በዓለም በዚህ ዓለም ቀርቶ በሰማያትም ሁሌም ይነገራል፣ ነገር ግን ሊያልቅ አልቻለም። ዮሐንስ የአንዱ የዘካርያስና የእናቱ የኤልሳቤጥ ልጅ ሲሆን በበረሃ ነው ያደገው። በበረሃ አደገ። 30 ዘመን መላው። 30 ዘመን ሲሆነው ለጌታ 30 ዘመን አልመላው፣ መንፈቅ ነበር የቀረው። ለጌታ መንፈቅ ሲቀረው 30 ዘመን ሊሞላው መንፈቅ ሲቀረው ዮሐንስ ከበረሃ ወጣ። ምን እያለ? እያስተማረ እያስተማረ እነሆ ያላመነች ትውልድ ትመን፣ ያላወቀ አላዋቂ የሆነ ይወቅ፣ ያልተማረ ይማር፣ ያልጸደቀ ይጽደቅ፣ በክፉ ሐሳብና በክፉ ልቦና ያለ ወደ መልካም በጎ ይምጣ። አዎ ጎድጓዳው ይሙላ፣ ተራራው ይናድ፣ ይስተካከል እያለ መስበክ ጀመረ ዮሐንስ መጥምቅ ማለት ነው። ጎድጓዳው ሁሉ ይሙላ፣ ተራራው ይናድ፣ መንገዱን ጥረጉት፣ ንጉሡ እየመጣ ነው አለ ዮሐንስ ሲያውጅ። እውነት ነው። ስለ ምድራዊ ነገ ስለሚሻረው ነገ ስለሚያልፈው ስለ ተራው ንጉሥ እንኳ የሰው ልጅ ይንቀጠቀጣል፣ ይሰግዳል። እንኳን ስለ ዘላለማዊ ንጉሥ ስለ ክርስቶስ፣ ስለዚህ መንገዱን አስተካክሉ እያለ ዮሐንስ መስበክ ጀመረ። ጎዳናው ይስተካከል፣ ጠማማው እሾሁ ይነቀል ማለት ክፉ ሐሳብ በልቦና ያለበት ክፉን ሐሳብ ከልቦናው ከሕሊናው ላይ ያውጣው ማለት ነው። ጎድጓዳው ይሙላ ማለት ኃጢአት የሠራ ልቦና ንስሐ ይግባ ማለት ነው። ተራራው ይናድ ማለት በዲያብሎስ ስንገዛ የነበርነው ዘመን ይበቃናል፣ ከዚህም በኋላ ወደ ክርስቶስ እንመለስ ማለት ነበር። ዮሐንስ መጥምቅ እያወጀና እያስተማረ የመጣው ትምህርት ይመስል ነበር። በዚህ ጊዜ ጌታ 30 ዘመን መላው። ዮሐንስ ለንስሐ በዮርዳኖስ ያጠምቅ ነበር። ይህ ዮርዳኖስ ብዙ ገቢረ ተአምራት ሰርቷል። ኢዮብ ለብዙ ዘመናት ተጎሳቁሎ በደዌ ተይዞ ሲኖር በዮርዳኖስ ሄዶ ታጥቦ ድኗል። ንዕማን ለብዙ ዘመናት የሶርያው የንጉሡ ቢትወደድ ንዕማን ለብዙ ዘመናት በደዌ በለምጽ ተመትቶ ነዶ ሲኖር ነበር። ወደ ዮርዳኖስ በኤልሳዕ በነቢዩ በኤልሳዕ ትእዛዝ ወደ ዮርዳኖስ ገብቶ ቢታጠብ ተፈውሷል። ይቺ ዮርዳኖስ ለምሕረት ነው። ክርስቶስ ግን በውሃ ሊጠመቅ መጣ። ለምን በውሃ ይጠመቃል? ሕፃናት እስቲ ለተወሰነ ሰዓት ዝም በሉ። ወደ ዮርዳኖስ በውሃ ሊጠመቅ መጣ። ለምን በውሃ የሚጠመቀው? ሀብታም ድሃ ይሉት ሀብታም ነው፣ ባለጸጋ ነው፣ ላጡት የሚሰጥ ነው። ለምን በውሃ ይጠመቃል? ለምን በማርና በወተት ለምን አይጠመቅም ነበር? ክርስቶስ በውሃ የተጠመቀው በውሃ ለመጠመቅ የመጣው ውሃ ከሁሉ ቤት ይገኛል አይደል? ከሁሉ ቤት ይገኛል አይደል? ምዕመናን፣ ከሁሉ ቤት አለ። ማርና ወተት ግን ቤትና ቤት ይለያል። ማርና ወተት፣ ክርስቶስ በማርና በወተት ተጠምቆ ቢሆን ኖሮ ዛሬ የሚጠመቁ ክርስትናን የሚቀበሉ ማርና ወተት ያላቸው ሰዎች ብቻ ነበሩ። ክርስቶስ በውሃ የተጠመቀው በሁሉም ቦታ ምሉ ስለሆነ ያለ የሚገኘው ውሃ ስለሆነ ነው በውሃ የተጠመቀው። ውሃ ድፍ በድፍ በቆሸሸው ልብስ በውሃ ቢያጥቡት ይጠራል። ውሃ ላይ የተደፋ ወይም የተጣለው ቆሻሻ ደግሞ ከዚህ ደረሰ ሳይባል ይጠፋል። በጥምቀት የተሰራ ኃጢአት ደግሞ አለ ሊባል አይችልም፣ አያጠራጥርም፣ ለዘላለም ይፋቃል ማለት ነው ሲል ነው ክርስቶስ በውሃ የተጠመቀ። ውሃ መልክ ያሳያል። ጥምቀትም ደግሞ ሰማያት መንግሥተ ሰማያት ተገልጻ እንድታይ ያደርጋል። ስለ ሰማይ ክብር ያሳያል። መጠመቅ በ40 በ80 ቀን መጠመቅ ማለት ነው። በውሃ መጠመቅ ውሃ መልክ ያሳያል። ጥምቀትም መንግሥተ ሰማያትን ጽድቅና ኩነኔን ኃጢአትንና እውነትን ለይታ ታሳውቃለች። ጥምቀት ማለት ነው። ጥምቀት ክርስቶስ ወደ ዮርዳኖስ ሲመጣ ብዙዎች ይጋፉ ነበር። ዮሐንስ ያጠምቅ ነበር። ዮሐንስ እያጠመቀ እኔ ለንስሐ ነው የማጠምቃችሁ፣ በኋላ የሚመጣው ግን በእሳት ያጠምቃችኋል። በእሳት ማለት በኃይል በመንፈስ ቅዱስ ያጠምቃችኋል፣ ኃጢአታችሁን ያስወግድላችኋል፣ በልጅነት ትታደሳላችሁ። የሌሊቱ ጥምቀት ግን የልጅነት አይደለችም አለ ዮሐንስ መጥምቅ። እውነቱን ነው።
የኔዋ ጥምቀት የልጅነት ሳትሆን ከኃጢአት የምታነጻ የምታስወግድ ጥምቀት ናት። እና ክርስቶስ ወደ ውኃው መጣ፣ ወደ ዮርዳኖስ መጣ። ዮሐንስን አጥምቀኝ አለው። ለትሕትና ነው። እንዲህ ነው ትሕትና። አምላካችን ኢየሱስ ክርስቶስ ዝቅ ብሎ ትሕትናን አሳየ። በአጥምቀኝ አለው። እንዴት አይቻለኝ እኔ ስላንቺ ነበር ያለ ዮሐንስ መጥምቅ። ከእኔ በኋላ ይመጣል ያልኳችሁ ይኸው እየመጣ ነው። እኔ ከእሱ አንሳለሁ፣ እሱ ግን ከእኔ ይበልጣል አለ። ሲያስተምር ነበር፣ ወንጌል ሲሰብክ ነበር ዮሐንስ መጥምቅ። የኔዋ ትምህርት እስከዚህ ጊዜ ድረስ ነበር። ከዚህም በኋላ ግን የኔዋ አበቃች። ወይም ታስተምረት የእሱ ግን ትበዛለች፣ ለዘላለም ትኖራለች። ስሙ የተመሰገነ ይሁን። የአባቶቻችን አምላክ እስቲ ሁላችን እግዚአብሔር የኔዋ ግን አበቃላት። ወይም ቢያንስ ተሰጠት ወይም ቢያንስ ትበዝ። የኔቱ ግን አበቃች፣ አለቀላት፣ ደቀቀች። የኔ መምህርነት ከዚህ በኋላ የለም አላቸው ደቀ መዛሙርት። ግን እውነተኛው መምህር ኢየሱስ ክርስቶስ ያውለትላችኋል። እውነተኛው መምህር እባካችሁ አሳዩ። እውነተኛው መምህር ማን እንደሆነ ለዓለም ስበኩ። እውነተኛው ማን እንደሆነ ለዓለም መስክሩ። እውነተኛው ማን ነው? ትክክለኛው የሃይማኖት መሪው ማን ነው? ተከተል፣ አለቃህን ተመልከት አለ። እውነተኛው ማን የሚለውን ልናስተውል ይገባል። ይህ ዘመን ዘመነ ጥምቀት ከኃጢአት የነጻንበት ከበደል ንጹሕ የሆንበት ዘመን ነው። ይህ ዘመን ዘመነ አስተምህሮ ይባላል። ወደ ዮሐንስ ወደ ዮርዳኖስ ገቡ። ከዮሐንስ ጋር አጥምቀኝ አለው። አይቻለኝም፣ አይቻለኝም። ትሕትናና ጽድቅን ልንፈጽም ይገባናል። እውነት ነው። ስለዚህ ነው ተጠምቀው ያጠመቁ ሰሞኑን ባሕረ ጥምቀት እንዳየነው ሊቀ ጳጳሱ እሳቸው ተጠምቀው እኛን አጠመቁ። እሳቸው ተጠምቀው ራሳቸው አጥምቀው እኛን አጠመቁ። ክርስቶስም እንዲሁ ወደ ዮርዳኖስ ሲመጣ እሱ ተጠመቀና ከዛም በኋላ ደግሞ አዎ ዓለም ተጠመቀ፣ ከኃጢአት ጸዳ፣ ዓለም ከኃጢአት ንጹሕ ሆነ። ክብርና ምስጋና ለአባቶቻችን አምላክ ይሁን። ከዚህ በኋላ ለአንዴ ነው፣ አንዴ ነው የምታጠምቀኝ፣ ሁለተኛ አታጠምቀኝም አለ። እውነት ነው። እኔ ወደዚህ ምድር ሥጋ ለብሼ የመጣሁት ለአንዴ እንጂ ሁለተኛ አልመጣም። ሁለተኛ የምመጣው ለፍርድ ነው። አሁን የመጣሁት ግን ለተግሣጽ ለትምህርት ነው የመጣሁት። ስለዚህ ሁለተኛ ስመጣ ግን አሁን መልካም የሰራውን እንደዋጋው፣ መጥፎ የሰራውን እንደዋጋው ለመክፈል ነው የምመጣው። ስለዚህ አጥምቀኝ አለው። ወደ ዮርዳኖስ ገቡ። እጅ ለእጅ ተያይዘው ገቡ። ዮርዳኖስ ገቡ፣ ደረሱ። ዮርዳኖስ ባህሩ ይናወጥ ነበር። ባህሯን ቀጥ ብለሽ ቁሚ አላት፣ አዘዛት። እግዚአብሔር ነው። እርሱ ሲያዝ የማይታዘዝ የለም። እግዚአብሔር ያደረገው ምንድን ነው? ምን ነው ብለን ለመግለጽ ያስችላል። እግዚአብሔር ያደረገውማ ስንቱን እናገራለን። ሁሉም የእግዚአብሔር ነው። ዮሐንስ አጥምቀኝ አለ። ሌሎችም በአንተ ስም አጠምቃቸዋለሁ። ባዕደ አጠምቅ በስምከ፣ ባዕድን ሌላው በአንተ ስም አጠምቃለሁ። ወበስመ መኑ አጠምቅ ኪያከ፣ አንተን ግን በማን ስም ላጥምቅህ አለው። በማን ስም ላይ ማጠምቅ? አንተ ራስህ አምላክ ዘላለማዊ ንጉሥ አይደለህም? አይ በል ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ እግዚኦ እያልክ አንተ አጥምቀኝ። በዚህም ጊዜ አሁን ጌታ ወደ ዮርዳኖስ ገባ። ዮሐንስ እጁን በላይ እንዲህ አደረገ፣ አንሳፎ ራሱ ላይ አላሳረፈበትም። አዎ፣ ራሱ ላይ አልጫነውም እጁን። ለምን ያልጫነበት ምክንያቱ ምንድን ነው? ከዚህም በፊት ዮሐንስ መጥምቅ ከዚህም በፊት እጃችን የምንጭንባቸው መስዋዕቶች አላፊያን ናቸው። አንተ ግን ለዘላለም የማታልፍ እጁን በላይ እንዲህ አድርጎ እጁን ያሳረፈ አላስቀመጠም ከራሱ ላይ። እንዲህ ነው ያደረገው። እንዲህ አድርጎ ነው። አዎ፣ ሌሎች የምንዳስሳት ሁሉ ያልፋሉ፣ አንተ ግን አታልፍም፣ ዘላለማዊ ንጉሥ ነህ። ስሙ የተመሰገነ ይሁን። ስለዚህ የተጠመቀ ከተጠመቀ በኋላ ዮሐንስ ከዮሐንስ ጋር ተለያዩ። መንፈስ ቅዱስ በርግብ አምሳል መጣ። አብን በደመና ሆኖ የምወደው ልጄ የመረጥኩት በእሱ ሁሉ ሆኜ የምመለክበት፣ የምሰገድበት፣ የምጸለስበት የባሕርይ ልደቱ ነው። እሱን ስሙት አላቸው። እሱን ስሙ። እግዚአብሔር ልንሰማ ይገባናል። ምእመናን አባቶችን ልንሰማቸው ይገባናል። የሰፈር ሰባኪዎች በዝተዋል። የሰፈር ሰባኪ አለ መስማት ያለ በቤተክርስቲያን የሚያስተላልፉት የአባቶችን ድምፅና ቃል ብቻ አምነንና ተከትለን ከኃጢአት ወደ ጽድቅ ልንሸጋገር ይገባል። ዛሬ ሰባኪው ስለበዛ ዓለም ግራ ገብቷል። የመንደር ሰባኪ ብዙ ነው። የከተማው ሰባኪ ብዙ ነው። የሰፈሩ ሰባኪ ብዙ ነው። ግን የቤተክርስቲያን አባቶች መሪዋን የቤተክርስቲያን መስራቾቿን ልንከተላቸው ይገባል። ሰፈር ለሰፈር ሻሽ ጠምጥሞ መስቀል ይዞ ስለሄደ አይደለም አባት የምንለው። ሰፈር ለሰፈር እየዞረ አባት እንዲህ ይባላል፣ ጳጳሱ እንዲህ ነው፣ ቄሱ እንዲህ ነው እያለ የሚያስተምር አንተ ማን ነህ ጠይቀው። መስቀሉ የተቀበለው ከሊቀ ጳጳስ ነው እንጂ ከሰፈር ወይም ከሰፈር አመራር ወይም ከኮሚቴ ተቀብሎ አይደለም። መስቀሉ የተቀበለው ከሊቀ ጳጳሱ የተቀበለው። መስቀል የሚሰጥ መሻርም መሾምም ማውረድም የሚችል ማለት ሊቀ ጳጳስ ብቻ ነው። ነው እንዴ? ሌላ አለ እንዴ? ሌላ አለ? አለ ሌላ? ምዕመናን እንዳትሸወዱ፣ ሰዋችሁ በዝቷል። እምነታችሁ አጠንክራችሁ ጠብቁ። አዎ፣ ብዙ ግራ የተጋቡ፣ ትዳራቸው ግራ ሲገባቸው የሰውን ትዳር መመዝበርና ማበላሸት የሚፈልጉ ብዙ ትውልዶች አሉ። እነዚህ ልናውቅባቸውና ልንነቃባቸው ይገባል። እንኳን የሊቀ ጳጳስን ክብር ለማወቅ ቀርቶ የራሴን ውርደትና ደካማ ጎንና ጠንካራ ጎን ለማወቅ እንኳ ተስኖኛል። አይደል እንዴ? አይ እናውቃለን ስለ ራሳችን እንዴ? እናውቃለን ወይ? አናውቅም። ስለ ራሱ የማያውቅ ስለ ሰው መስበክ አይችልም። እኔ ስለ ራሴ አላውቅም ያለ ከእኔ በኋላ የበለጠ ይመጣሉ። መጥተው ከእኔ በላይ ያሉ ሊቃውንት ተቀምጠው እንዳስተምር የፈቀዱ ከእኔ በላይ አሉ ስልጣነ ክህነት የሚሰጡ ሊቃነ ጳጳሳት እነሱ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እስኪ ሁላችሁ እግዚአብሔርን አመስግኑ። እንድትቀደስ እንድትባረክ ቤተክርስቲያን እኮ የምትባረከው የምትቀደሰው በሊቀ ጳጳስ፣ ያለ ሊቀ ጳጳስ ግን ዋጋ የላትም ቤተክርስቲያን። እውነት ነው። አሁን አምስተኛ ስድስተኛ ሊቃነ ጳጳሳት ደርሰናል። ከእንግዲህ በኋላ ጳጳስ አይመጣም እየተባልን ነው እየተንገራገርን ያለው። ለምን አንቀበልም? አባት ተከራክሮ የማይባል የለም። ቀሚስ ግዙልኝ፣ ቆብ ግዙልኝ፣ ብር አምጡ አልተባልንም እኮ። ተማሩ፣ ሃይማኖታችሁን አጠንክራችሁ ያዙ በተባለ ላይ ብዙ ወሬ እናወራለን። ሌባ መጀመሪያ ሲሰርቅ ይስማማል፣ ሲካፈል ይጣላል። አይደል? ሌባ ሲሰርቅ መጀመሪያ ላይ ይስማማል፣ ሲካፈል ደግሞ ምን ይላል? ይጣላል። ሕግ ሲይዘው ገሌ እኮ ነው ያሰረቀኝ፣ ገሌ እኮ ነው እንዲህ ያደረገ ይላል። እና ብዙዎች አሁን የሰውን ስም የሚያቆሽሹ አሉ። ዮሐንስ መጥምቅ ግን ስለ ክርስቶስ ነው የመሰከረው። እውነት ነው። ሁላችሁም መስበክ ያለብን ጳውሎስ እንደተናገረው ስለተሰቀለው ስለ ክርስቶስ እንሰብካለን ያለ ቅዱስ ጳውሎስ እውነት ነው። ስለ ማንም አይደለም እኛ የምንሰብከው፣ በእውነት ግን እንናገራለን። እኛም እንናገር፣ ትውልዱም አይተናገር። ማስተዋል አለበት። ትውልዱ አይተናገር። በቃ እንናገር፣ የሚጠየቅ አካል ይጠየቅ፣ ይናገር። ቤተክርስቲያን ትመስክር፣ ቤተክርስቲያን ፍርዷን ታስቀምጣለች። ብዙ ላይ ነው የሚወራው። እና በዚህ መካከል ላይ ጌታ ዮሐንስ ተለያዩ። ሲለያዩ መንፈስ ቅዱስ መጣ። የምወደው እርሱ ነው አለ። እውነት ነው። የምወደው እርሱ ነው፣ እርሱን ስሙት አለ። ጳጳስ የሚሾም እግዚአብሔር ነው። በሊቀ ጳጳሱ አድሮ ደግሞ ካህናትን፣ ዲያቆናትን፣ ኤጲስቆጶሳትን የሚሾም ደግሞ እግዚአብሔር ነው። አሁን እኮ ውሃ ቁልቁል እንጂ ሽቅብ ይፈሳል? ይፈሳል? ውሃ እኮ ሽቅብ አይፈስም፣ ቁልቁል ነው የሚፈሰው። አሁን እኮ ሰው አቅሙን አጥቶ እንደው ስለ ራሱ የራሱን ማንነት ማወቅ ተስኖት ሳለ ተራራ ላይ ወጣ። ተራራ ላይ አስወጣው። እግር ተነስቶ እኮ ራሱን ማንሳት አይችልም፣ አይቻልም። ዮሐንስ መጣ፣ ስለ ክርስቶስ መሰከረ። ዛሬ እኔ እኮ ነው የመጣኝ ክርስቶስን ቢያዩ ዛሬ ትውልድ ክርስቶስን ቢያገኘው ራሱ ማለት ከእሱ እኮ ነው የመጣ ነው በእውቀት ነው። ክርስቶስን ቢያዩ ራሱ ከክርስቶስ ነው የመጣ ነው የዛሬ ትውልድ ክርስቶስን ቢያገኘው። አዎ፣ ስለሰቀሉት ስለ አይሁዳውያን ይሰማናል። አይሁዳውያን ክርስቶስ ሰቀሉት እንላለን እንጂ ዛሬ እኛ እንመስል ነበር። ክርስቶስን ብናገኘው ለመስቀል እኛ እንመስል ነበር። የዛሬው ዘመን ትውልድ ይመስል ነበር ክርስቶስ ለመስቀል። እውነት ነው። ግን ምዕመናን ከሁሉም ነገር ለየት ብለን ንስሐ ገብተን መንግሥተ ሰማያት እንድንወርስ የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። የምወደው እርሱ ስሙት አለ። ለምን ነው ከዮሐንስ ከተለየ በኋላ መንፈስ ቅዱስ ለምን መጣ? ከዮሐንስ ጋር እያለ መንፈስ ቅዱስ መጥቶ ቢሆን ኖሮ ለዮሐንስ የወረደው መንፈስ ቅዱስ ለእሱ ተረፈው ባሉ ነበር አይሁዳውያን። ደግሞ ከዮርዳኖስ ከወጣ በኋላ ነው መንፈስ ቅዱስ የመጣው ወደ ጌታ። በባህር ላይ ያለ መጥቶ ቢሆን ኖሮ ውሃውን ለመባረክ የወረደው መንፈስ ቅዱስ ለእሱ ተረፈው ባሉ ነበርና ከዮሐንስም ከወጣ በኋላ ሆነ እና ወደ ዋና ነገር ስንመለስ ይህ ዘመን ዘመነ ጥምቀት፣ ዘመነ አስተርእዮ። ዘመነ አስተርእዮ ማለት መገለጥ ነው። ግልጽ ሆኖ ማስተማሩ ነው። ግልጽ ሆኖ መጠመቁ ነው። ግልጽ ሆኖ አብ፣ ወልድ፣ መንፈስ ቅዱስ ማየታችን ዘመነ አስተርእዮ ተብሎ ይጠራል። ይህ ዘመን ዘመነ አስተርእዮ የመታየት የመገለጥ ዘመን ነው ዘመኑ ማለት። እና ወይን የላቸውም አለችው። ማነው እንግዳ አለችው? ጌታ። ለምን? በሰርጉ ቤት ተገናኝተው በቃና መንደር በገሊላ አውራጃ በምትገኘው በቃና መንደር ላይ ሰርግ ነበር ይላል። በዛ በሰርጉ ቦታ ላይ መጡና መጀመሪያ እመቤታችን ድንግል ማርያምን ጠራ። እናቱን ጠርቶ ደግሞ ልጅን መጥተው አግባብ ስላይደለ ደግሞ ማንን ጠራ? ጌታን ጠራው።
ለጌታ ደግሞ ደቀ መዛሙርት አሉ። መምህርን ጠርቶ ደቀ መዛሙርትን መተው አግባብ ስላይደለ ደቀ መዛሙርቱን ጠሩና በሰርግ ቤት ታደሙ። በሰርጉ ቤት ላይ እያሉ እንግዳው መጥቶ ሳያት ወይኑ አለቀባቸው። አዎ፣ ዶኪማስ ተቸገረ፣ ሙሽራው ተቸገረ። እንዴት ላድርግ? ምን ልስራ? እኔ ጨነቀኝ ጠበበኝ አለ። እንደተሰቃየ ስታውቀው እመቤታችን ምን አለ? የሁላችንም ጎዶሏችን በጓዳችን የምትሞላልን ድንግል ማርያም ምን አለ? ወይን እኮ አለቀባቸው የላቸውም እኮ አለችው። አልቆባቸዋል። ጌታ ምን አለ? አንቺ ሆይ እኔ ከአንቺ ጋር ምን አለኝ አለ። ምን አለ እኔ ከአንቺ? ጸብ የለብኝም፣ ክርክር የለብኝም። እኔ ከሰማየ ሰማያት የወረድኩ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ከአንቺ የተወለድኩ የአንቺን እኮ ፈቃድሽን ለመፈጸም ነው አለ። አያችሁ፣ የዘመኑ የቤተክርስቲያን ጠላቶች ከአንቺ ጋር ምን አለኝ ማለት ጥላቻ ነው። አንቺ አላውቅሽም ሲላት ነው ይላል። ጌታ ግን እኔ ከአንቺ ጋር ምን አለኝ ማለት እኔ ፈቃድሽን ለመፈጸም ነው፣ የሰው ፈቃድ ለመፈጸም ነው ከሰማየ ሰማያት የወረድኩት። ስለዚህ ፈቃድሽን ለመፈጸም ነው ሲላት ከአንቺ ጋር ምን አለኝ፣ ጠብ የለብኝም፣ ክርክር የለብኝም ሲላት፣ መቼም የተጣመመውን የሚያቃኑ የተቃናውን የሚያጣምም ትውልዱ ስለበዛ ማለት ነው። ዘመኑ ትውልዱ ኧረ ከአንቺ ጋር ምን አለ አላውቅሽም ብሏታል እኮ፣ እሷ እኮ እናቴ አይደለችም ይላሉ። አዎ፣ እግዚአብሔር ልቦና ይስጣቸው። ለሁሉም ልቦና ይስጠው እግዚአብሔር። መልካም እንዲያስብ ልቦና ይስጠው እግዚአብሔር። ከዚህም በኋላ እንዲህ ሲላት እንዳይፈጸምላት ፈቃዷ እንዳይፈጸምላት ስታውቅ ዘወር አለችና የሚላችሁን ሁሉ አድርጉ አለቻቸው። እነማን? ደቀ መዛሙርት እነዚያ ማለት ቤተ የሚላችሁን ሁሉ አድርጉ። ስድስት ጋኖች ነበሩ። ሁለት ሶስት እንስራ ማድጋ የሚሉት ጋኖች ተካተው ነበር። የድንጋይ ጋኖች። የሚላችሁን ሁሉ አድርጉ። ጌታ ደግሞ ጠራቸውና ምን አላቸው? ጋኖቹን ውሃ ሙሏቸው አለ። ጋኖቹን ውሃ ሙሏቸው አለ። ውሃ ተመሉ። በል ቅዳና ለአሳዳሪ ወስደህ አቅምሰው አለው። ቀዳና ወሰደ ለአሳዳሪ ሰጠው። አሳዳሪ ምን አደረገ? እንዴ ሰው ሁሉ ያነሰውን ጠላ ጠጅ መጨረሻ ላይ ያቀርባል። መጀመሪያ ላይ ትልቁ ወይን የሚጠጣው ንጹህ ወይን ያቀርባል። ካለቀ በኋላ ግን አዎ ቅራኔውን ያመጣል። አንተ ግን ምነው ዘሪያቱ መልካም ወይን ለምን አቆየኸው እስካሁን አለ። እስከምን ለምን አቆየኸው? እውነት ነው። ስድስት ጋኖች የተባሉ ይቻሉናል። በቀላሉ ሰዓቱ እንዳይረፍድ እጥር ላድርገው ብዬ ነው። ጋን የተባለ ዓለም፣ ውሃ የተባለ የእግዚአብሔር ምሕረት፣ ውሃ የተባለ የእግዚአብሔር ምሕረት። ሁለት እንስራ ወይም ሶስት እንስራ የተባለ ዘመነ ነቢያት፣ ዘመነ ሐዋርያት፣ ማለትም ዘመነ አበው፣ ዘመነ መሳፍንትና ዘመነ ሐዋርያት። ሶስት ሁለት ይይዛሉ። እነዚህ ስድስት ጋኖች በዚህ ዓለም ላይ ዓለም ባዶ በነበረችበት ዘመን፣ ዓለም በኃጢአት በተዋጠችበት ዘመን፣ ዓለም ምሕረት ቸርነት በጠፋበት ዘመን ነቢያት ወደ እግዚአብሔር ለመኑ። የሚላችሁን ሁሉ አድርጉ አለች እመቤታችን ድንግል ማርያም። እውነት ነው። የኔና የእናንተ ጎደሎ ጓዳችን ትሞላለች። ድንግል ማርያም ጥሯት፣ እሷ ትሞላላችኋለች። በሰርጋችሁ፣ በደስታችሁ፣ በሐዘናችሁ ጥሯት፣ ድንግል ማርያም ትሞላዋለች። እሷ ነው የምትሞላው፣ ያለ እሷ የሚሞላ የለም። እሷ ናት ከአምላክ ዘንድ የምትለምንልን፣ ከአምላክ ዘንድ የምታስታርቀን፣ ይቅርታን ምሕረትን እግዚአብሔር ዘንድ ቆማ የምትለምንልን እሷ ናት። እሷ የሰጠች የተመሰገነ ይሁን። በዚህ በሰርግ ቤት ሰርግ ነው። ሰው በሰርግ ያ በጅማ ታፍሮ ተዋርዶ ግን የነበረው አታሳፍርም፣ መዋረድም የለብህም፣ እኔ አለሁልህ፣ ተው ልጄ በቸርነቱ ይሞላል አላለች። እዩ፣ በቃና ዘገሊላ ላይ ሰርጉ ላይ ተገኝ ባዶ ውሃ ወይን አደረገው። ስሙ የተመሰገነ ይሁን። ልመናችን ተቀብሎ የፈጸመልን። ሰውንማ ባያደርግልህ እንዳለው ልኩ ነገር ረታው ሲል ስናሳሰው ረታው ሲል ያበላጣ ሁሉ ተከናውኖ የሰው ሰው ያደርጋል፣ የሰው ቃል ይጣሳል፣ ይታበላል። የእግዚአብሔር ቃል ግን አይታበልም እና ሁላችን ይህን ጎደሎ ጋን ጎደሎ የተባለው ሕይወታችን እንደሚሞላ ኢየሱስ ክርስቶስ ጎደሎ ሕይወታችን እግዚአብሔር ይሙላልን። ጎደሎ ሕይወታችን ድንግል ማርያም ትሙላለን። በዚህ በሰርግ ቤት ወይን እንደሌላቸው አይታ፣ እንደተሰቃዩና እንደተቸገሩ አይታ ምን አላቸው አድርግላቸው አለች። ጌታ ደግሞ መላ አዘዘ።
ቅዱሳት የማይታዩበትን በሯቸው ባሎች ብሏቸዋል። ባለው እንደሚላይ አሁን ተመላክ ያለሞት ሆን ከምን እንኳን የለው ይላል። በስምንተኛው ሺህ የሚነሳው ትውልድ አዎ ልቦናው ቀሪ ነው ይላል። ወንጀል ማለት ለምን ከማመን ከርቷል። እግዚአብሔርን ከማመን ይልቅ ወደ አለማምለክ ተመልሷልና ልናስተውል ይገባናል። አንዱ ስንፈልግ አንዱ እናጣለን። የሚገርማችሁ በአንድ ዘመን ላይ ያው በጣም ባለጸጋ ሰው ነበር። እንዲሁም ደግሞ ድሃ ሰው ነበር በጎረቤት ማለት። ድሃው ሀብት ይፈልጋል፣ ሀብታም መሆን ይፈልጋል። ሀብታም መሆን ብቻ የእግዚአብሔር ኃይል ነው። ድሃው ደግሞ ሀብታሙ ደግሞ ድሃው የፈጠረለት ሰው ነበር እና ያ ሀብታሙ ድሃው ሀብቱ ያወርሰኛል እያለ ሲጠብቅ ሀብታሙ ሳያወርሰው ማን ያለበት ቀረ፣ ድሃው ብቻውን ቀረ። ከዕለታት አንድ ቀን ልበላችሁ ሎተሪ ይቆረጣልና ሎተሪ ለመቁረጥ ሽልማት አለ ያለው ብር አለውና ብር ለመቁረጥ ሎተሪ ለመቁረጥ ወደ ሎተሪ ወደሚቆረጥበት ቦታ ሄደ። እዛ ቦታ ላይ ሄደና እንትኑ ቆረጠ፣ ሎተሪ ቆረጠ። ቆርጦ ይዞ መጥቶ ሎተሪ ሲታይ ደርሶታል። ዕጣው ሲመታ ማለት ነው። እና በጣም ተደሰተ፣ ደስ አለው። ደስ አለውና ለባለቤቱ ለሚስቱ ነገራት። ሎተሪ እኮ ደርሶኛል፣ ደስ ይበልሽ አላት። እግዚአብሔር ስሙ የተመሰገነ ይሁን። በል እንግዲህ አስሬ ገንዘቡን ይዘውና አለችና ባለቤቱ ላከች። ስትልከው አንድ ወዳጅ ነበረውና እንደው ሎተሪ ደርሶኛል አላት። እንዲህ አንተ የመሰል ሰው ስታርግ ደረሰ፣ አሁንማ ይልቅ ማለት ነው። ሎተሪ ቦታ ላይ እኮ ስንት ባለስልጣናት፣ ካህኖች፣ ምኖች ምኖች ያሉበት እኮ ነው። እኔ ዝም ብለህ እኮ ስለምን ትላለህ አለው። በል አሁን ልብስን ቀይረህ ሂድ አለውና ስኒከሩን፣ አዎ ልብሱንም ሱፉንም ምንም አለባበሰና እየጠላ በል ሂድ አለው። ሄደና ከሚስቱ ዘንድ ሄደ። እንዲህ አለ። አለባበሱን አየ፣ ቀና ብሎ አየ፣ ዝቅ ብሎም አየ፣ ሌሎች አየ። እንዴ እኔን የመሰለ የተከበረ ሰው እንዴ በዚህ ቆሻሻ ቤት ይኖርካል? እኔን የመሰለ ሰው አስቡ እንግዲህ ትውልዱ ምን እንደሚሆን። እኔ የመሰለ ሰው እንዴ በዚህ ቤት ይኖር? ባለቤት ያላት አቤት፣ ነይ፣ ምን ነው ምን ልታደርግ ጌታዬ፣ ምን ላድርግ አለች። አይ ነይ አሁን ስመጣ እንዴት ነው የኖርኩት? አንቺ እንዴት ነው የሚሰራ? አዎ ነይ እንጂ ረሳ የለም የለም አንቺ የሚሰራ አለባበስሽን አስተካክይ አላት። የዛን ሁሉ የሚነግራት አለባበስሽ መስተካከል አለበት፣ ትክክለኛ አይደለም። በይ አሁን እዚህ ቤት ሲመጣ ይህን ልብስ እዚህ ኮተት እንዳላገኘው አቃጥለው ስናለ መቃጠል አለበት። ያስቆ መጣ አንድ ያዝነው ይበልጣል። በሰው መልክ አንረበሽ፣ ያዝነው በቂያችን ነው። አቃጥለዋል ሄደና እየዘለለ እየበረረ በደስታ ነውና እየዘፈነ እንዲያው ሄደ ወደዛ። ሚስቱ ያን ኮተቱን አወጣችና አቃጠለችው በእሳት። ከዛ የዛ ላይ እኔ እንዴት አለ ይመስገን አለ። በቃ በቃ ገባ። በቃ ትንሽ ሲያገኝ እኮ ትውልድ የሚያጣ አይመስለው፣ ጤና ሲያገኝ የሚታመም አይመስለው። ልናስተውል ይጠበቅብናል። ለጤነኞችም እንጸልይላቸው፣ ለበሽተኞችም እንጸልይላቸው። ሰው ሲሞት እሱ የማይሞት ይመስለዋል። እንጸልይ፣ ልንጸልይ ይገባናል። ንስሐ ልንገባ ይጠበቅብናል። እና እዚህ አንዳንዴ ምን ዛሬ በዚህ እንኳን ወደ በሰላም መጣለሁ አመት ገባ እድለኛ ነህ፣ እንኳን ደስ አለህ ባለብዙ ገጠመ እግዚአብሔር አመሰግናለሁ ይላል። እና በል እንግዲህ ሎተሪ መቶ ነው አይደል? አዎ መልሱልኝ አለ። አሀ በል ደረሰኙን አምጣ። ደረሰኙን ስጠኝ እንግዲህ መጀመሪያ። እዛ ወደ ፖሊስ ገባ፣ የለም። በምኑ ገባ፣ የለም። ወደ ኪሱ ገባ፣ የለም። ተጨናነቀ፣ ጠበበው። አዎ የዘመኑ ትውልድ በጥያቄ አንድ ነገር የሚችል በጥያቄ መልሰህ ስትጠይቀው ይጨናነቃል። አሁን መልስ የለውም የዘመኑ ትውልድ መልስ የለውም። መልስ ቢኖረን እግዚአብሔርን ግን እውነታችን እንከተል ብቻ ነው መልስ የምናገኘው ማለት ነው። ከዛም በኋላ ጠየቀውና እንደው ቆዩ በቃ እንዳትመተው እባካችሁ እንደው በእግዚአብሔር ብያችኋለሁ። አረ ችግር የለም እኔ እይዘዋለሁ፣ እንደው ችግር የለም እሰጥሃለሁ፣ ለዚህ ነው የምጣፍጠኝ አለው። እንደው የወረደ መጀመሪያ አካባቢ ያለበት ተካባል ባለቤት ያላት አቤት ውሽማ ከሱ ቅድም ከቀየሩት ልብስ ላይ እንዲያው ሎተሪ ይዟ ያለና አውጪና አምጪልኝ አለ። ኧረ ምነው አቃጥዬዋለሁ ወዲያ ቢለብሰው ልብስ የለም። የሚገርማችሁ ለብሶ ሄደ ተውሶ ነው ለብሶ ሄደ። የሚገርማችሁ ማለት በጣም የሚያስገርም ነገር ለብሶ ሄደ ተውሶ ነው። በውስጥ የለበሰውም የሰው ነው። ምንም የለው እንኳን ራቁት ነው ሰውየው። ተቃጥሏል አለችው። አዎ፣ ሕይወት እንዳታቃጥላት ትውልዱ ማስተውል፣ ሕይወታችን እንዳትቃጠልብን ለንስሐ እናዘጋጃት። አዎ፣ ኋላ መዓት ዓለም ካለፈች በኋላ በዳግም መጽሐፍ ላይ ንስሐ ስጠኝ ለንስሐ አባት የምትባለው አታገኘውም። ዛሬ ነው ለንስሐ ለእውነትም ለፍቅርም እንዘጋጅ። ዛሬ ሰላም እንዲያመጣልን እግዚአብሔር አምላካችን መልካም ፈቃድ ይሁን። እና የሰው ወንበቱንም አላገኘ፣ በለሱን አላገኘ፣ ወደ እሱ እንኳን ጠበቀ። በቤቱ ተቃጥሏል፣ የት ላይ ገባ ሰው ትላላችሁ። በቃ መውደቂያው አጣ፣ ተሰዳጅ ሆነ ይባላል። እና እንዳንሰደድ ምሕረት እንድናገኝ እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ቀጣይ ዘመን ዘመነ አስተርእዮ ነው። ዘመነ ቅበላ፣ ዘመነ መራዊ፣ ዘመነ ልደት፣ ዘመነ ጥምቀት ይባላል። ይህ ዘመነ አስተርእዮ፣ ዘመነ ጥምቀት፣ ዘመነ ልደት እስከ ዐቢይ ጾም ፋሲካ ጾም እስከሚገባበት ቀን ድረስ ይሄዳል ማለት ነው። በዚህ ዘንድሮ ዐቢይ ጾም የካቲት 1 ቀን ነው የሚገባው ዐቢይ ጾም ማለት ነው። የካቲት 1 ቀን ያው ዐቢይ ጾም ይጀምራል። ነነዌ የካቲት 7 ነው የምትለው። ያው መስቀል ማለት ነው ሚያዝያ 16 ትንሣኤ ይውላል ማለት ነው። እና ያው ጾሙ እንግዲህ እየመጣ ነው፣ የማይቀረው ቢቀርማ እንደው ከሳምንት ያህል ነውና እንዲያው ይህችን ዘመን የሰላም ዘመን እንዲያደርግልን የእግዚአብሔር መልካም ፈቃድ ይሁንልን። ሰላም የምንፈልግባት ነው እና እንግዲህ ጥምቀትን እንደሚገባ አክብረናል። እንዲያው በአባቶቻችን ጸሎት፣ በአባቶቻችን ልመና እንደው ደስ የሚለው ነገር እንደው ታላቁ አባታችን አቡነ ቶማስ ሊቀ ጳጳሳት ተገኝቶ በቡራኬያቸው በጸሎታቸው ሕዝቡን እግዚአብሔር እንዲጠብቅላቸው ወደ እግዚአብሔር ለምነው በዓሉ በሰላም እንዲያልፍ ጸልየውልናልና በዓሉ እንግዲህ አልፈናል። እንዲያው መቼም አንዳንድ ነገር መቼም አይጠፋም። በበዓሉ ላይ ያው እንግዲህ መቼም ከዚህ እግዚአብሔር መቼም አንዳንዴ ለሰው በተወለደበት ቀን ያልፋል ሰዎች። በዚህ ቀንና ቀን ይህች ናት ካለው እግዚአብሔር በዛ ቀን ይሄዳል የሰው የሚሞተው ማለት ነው። ከዚህ ቀን አታልፍም ካለው ሲፈጠር እግዚአብሔር በዛ ቀን ያልፋልና የተሰረ ተናግረናል። ያው እንግዲህ መቼም የሞተው ነፍስ ይማር እግዚአብሔር፣ ያሉትንም ምሕረት ጤና ይስጥልን። የሰው ጸሎት አያስፈልገው። ለሞተ ጸልይለት፣ አልቅስ፣ አልቅስ፣ ለሞተ አልቅስለት፣ ከዛ ግን ጸልይለት ወደ ገነት እንዲገባ። አዎ፣ ነፍሱ እንድትማር እግዚአብሔር ይቅር እንዲላት ማለት ነው። እና እኛ አብዛኛው ጊዜ ስናየው ትውልዱ አይተን ከምናወራ ይልቅ ሳናይ በግምት የምናወራ ወሬዎች ይበዛሉና በግምት ማውራት ትተን እንዲያው ላለፈው ልጅም እንጸልይለት፣ ላሉት ደግሞ እንርዳቸው። ባለን አቅማችን በገንዘባችን ከኪሳችን አወጣን አስተባብረንም እንርዳቸው። አሁን የሚገርማችሁ ሶስቶች አሁን ሆስፒታል ላይ ያሉት አሁን ሶስት ልጆች አሁን ሆስፒታል አሉ። አንደኛው ግን ሕይወቱ አልፏል። አንድ ብቻ ያለው። አዎ፣ እንደው ስለሞተውም እዚህ ነው እንዲህ ነው ብለን ማውራት ምንተው ስለሞተው ብለን ቤተሰቦችን እናጣ። አዎ፣ ለምን መስቀል ይዞ እኮ የሞተው እኮ መስቀል እንዳለ ችግር የለም። እግዚአብሔር ይቅር ይላል እኮ፣ መሐሪ ነው። ከዛም በፊት የነበረው ኃጢአት ይሰረያል። እና በሌላ ነገር እናንተ አሁን መቼም ሰው እንደው ሰውና ሰው ለማጋጨት ሰው ምን ይላል መሰላችሁ? እንደዚህ ጳጳስ ያገዘ ተቀመጠ እንደው ሳያስፈቅድ አይቀርም። ለምን ይባላል? ከየት የመጣ አማርኛ ነው? ይሄ ማን ያለው? ማን ያወራው? አባት ያስፈልገናል። ያለ አባት መኖር አንችልም። በጥቅሉ በአራት ነጥብ ማለት ነው። ያለ ሊቀ ጳጳስ መኖር አንችልም። ከዚህ በፊት ሞኝና የማናውቅ ሆነን ስንቱ ምሁራን ሊቃነ ጳጳሳት እና አቡነ ቶማስ ቀዳማዊ ማለት ነው። አዎ፣ ኢትዮጵያ አሁን ምድር ረግመዋት ተመልሰው እንደገና ይቅርታ ብሏት ሄዱ። ሳያደርጉ አደረጉ ሊቀ ጳጳስ ከማረሚያ ቤት ድረስ እስከ መግባትና እስከ መታሰር የደረሰችበት ሀገር ናት። የእነሱ ሐዘን ይብቃል። ከዚህ በኋላ እንንቃ፣ በቃ እንጸልይ፣ ንስሐ እንግባ። እንኳን አባት አንድ ተራ ዲያቆን የመሳደብና የመንቀፍ አቅም የለም። እንኳን ሊቀ ጳጳስ ከአንድ ቄስ ተራ ቄስ የተሳደበ ንስሐ የለውም ይላል መጽሐፍ። ዮሐንስ ወንጌል ምዕራፍ 12 እንመልከት። አሁን ሰው የሚያወራውን እንተወው፣ በቃ በጥሩ መንግስት እንደ መንግስት ስራውን ይስራ፣ ቤተክርስቲያን እንደ ቤተክርስቲያን ለቋ ስራዋን ትስራለች። ስራ የሚሰራ ግን እግዚአብሔር ነው። ስራ የሚያከናውን እግዚአብሔር ነው። ምዕመናን ልጅ እናሳድግበት፣ ሀገራችን ጠብቁበት ብላችሁ ሰዎችን መክሯቸው እንጂ አሁን በየሰፈሩ የእሱ ጥቅሙ ሲነካበት፣ ከስልጣኑ ሲወርድ፣ ስልጣን መሾም ሲፈልግ፣ እርዳታ ሾም ሲባል ሾም ማተራመስ ይፈልጋል። በየሰፈሩ እየዞረ አያስፈልግም። ከእንግዲህ በኋላ አንሾም፣ መሾም የለብን። እንኳን ሊቀ ጳጳስ የምንነቅፍበት ተራውን ሕፃኑን እንኳን የምንነቅፍበት አቅም የለም እና ከእነዚህ አባት ሐዘን እግዚአብሔር ማለት እግዚአብሔር ይሰውረን። በጸሎታቸው በአባትነታቸው ሀገራችን እንዲያስምሩ የእሱ መልካም ፈቃድ ይሁንልን። ያለ ሊቀ ጳጳስ ጸሎት መኖር አንችልምና እሳቸው በፊት አለውልን በጸሎታቸው በእውነታቸው እንዲባርኩ እግዚአብሔር መልካም ፈቃድ ይሁንልን እና የሞቱ ነፍስ ይማርልና በእውነቱ ነገር ኢትዮጵያው ለቤተክርስቲያን ጸሎት እንኳን ለቤተክርስቲያን ነው ቃሉ። ነገር ግን እንዲያው ለእነዚህ ሆስፒታል ለተጎዱት ተጎድቶ ለተኙት ወጣት መስቀል ጥምቀትን በዓል ሲያከብሩ አይታችኋል እኮ፣ ዝናቡን ዝናብ ሳይሉ ጭቃውን ጭቃ ሳይሉ እየወጡ እየወረዱ እስከ ነፍስ መስዋዕትነት ድረስ ቤተክርስቲያን ያገለግሉ ወጣት በእውነቱ ነገር ልንረዳቸው ይገባል። አምስቱም አስርም ያላችሁ እንዲያው እስኪ አንድ ምንጣፍ እዛች ጋር ትቀመጥና ጣል ጣል እያደረጋችሁ ባካችሁ ያች ምንጣፍ እዛ ጋር ጣል ጣል እያደረጋችሁ ግን ለምሳሌ ወደዚሁና ታያችሁ በዚያ ስለሆነ ማለት ታስቀያላችሁ። ወደዚያው ማታው ደግሞ ያው ደረጃ ጋር ያው ሰዎች አሉ። እዛ ጋር ቤተክርስቲያንን ሲያገለግሉ እኛም ነገ እንደዚህ ነው። አዎ ሆስፒታል የተኙት ምድር እንርዳቸው፣ እንጠይቃቸው፣ እናጽናናቸው። አይዟችሁ ማለት ነው። ከአንድ ከዛ በላይ እና ያላችሁን እንዲያው።